ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና እንመኝላችኋለን። ውድ ቤተሰቦቻችን፣ ኢትዮ ኢንፎ በወቅታዊ ጉዳዮች ላይ የተለያዩ ሀሳቦችን እያነሳን መረጃዎችን ወደ እናንተ እንደምናደርስ ይታወቃል። ለዛሬ ደግሞ በበርካታ የመድረክ ቲያትሮች የምንወደው፣ በተለይ ደግሞ ባቢሎን በሳሎን ላይ ወደ 22 ዓመት በላይ በድንቅ ትወናው የምናውቀው ተወዳጁ ተዋናይ አለማየሁ ታደሰ በርካታ የመድረክ ዝግጅቶችን ያዘጋጃል። እንዲሁም ደግሞ ተከታታይ ቴሌቪዥን ድራማዎች ላይ እናውቀዋለን፣ እነ መለከት፣ ከቅርቡ ደግሞ በስንቱ፣ በተለይ ደግሞ የሀገራችን ጋዜጠኞች ያሉበትን ሁኔታ በደንብ ቁልጭ አድርጎ የሚያሳይ፣ ብዙዎቻችን በተለይ ደግሞ ሬዲዮ አካባቢ ያለን ሰዎች፣ ከሬዲዮ ውጭ ያለን ሰዎች፣ ሚዲያው አካባቢ ያለን ሰዎች ራሳችንን እንድናይ፣ ራሳችንን እንድንፈትሽ የሚያደርገን ትልቅ የቴሌቪዥን ድራማ ነው። በስንቱ character በአለማየሁ ታደሰ ድንቅ ብቃት ከመስከረም አበራ ጋር በሚገርም ጥምረት ከነ ዮሐንስ እንዲሁም ደግሞ ከአንጋፋዎቹ እነ ፍቅርተ ጌታሁን እንዲሁም ደግሞ ጋሽ ስዩም ተፈራ ከነሱ ጋር በድንቅ ብቃት እየተወነ ይገኛል። ተወዳጁ ተዋናይ አለማየሁ ታደሰ ማስታወቂያዎች፣ በርካታ የኪነ ጥበብ ስራዎችን ሲሰራ እናውቀዋለን። በትዳር ህይወቱም ብዙዎች ያመሰገኑት፣ በመንፈሳዊ ህይወቱም ጠንካራ ከሚባሉ የሀገራችን የኪነ ጥበብ ባለሙያዎች ውስጥ አንዱ ነው አርቲስት አለማየሁ ታደሰ። ከ7 ወር በፊት እንግዲህ በተለይ ደግሞ ለብሔራዊ ቲያትር የቲያትር አዘጋጆች፣ ማኔጅመንት ኃላፊዎች ረጅም ዓመት እንደሰራና ከዚህ በኋላ ባቢሎን በሳሎን ላይ የእሱን character የሚተውን ሰው እንዲያዘጋጁለት ተደጋጋሚ ጥያቄ እንዳቀረበ ነግሮኛል። በነገራችን ላይ ይህንን ድምጽ ከመቅዳቴ በፊት ወደ ተወዳጁ ተዋናይ አለማየሁ ታደሰ ደውዬ ነበር። አንዳንድ ያነሳናቸውን ሀሳቦች አጫውቶኛል። ስለዚህ እነሱን ሀሳቦች እናካፍላችኋለን ማለት ነው። እንግዲህ ከ22 ዓመት በኋላ ሌላ የሚተካው ተዋናይ እንዲዘጋጅለት ጠይቆ እሁድ ዕለት ለመጨረሻ ጊዜ ባቢሎን ተሰናብቶታል ማለት ነው። ቲያትር ቤቱ እንግዲህ በሚገርም ሁኔታ በበርካታ አሌክስን በሚወዱት የቲያትር አፍቃሪዎች ተሞልቶ ነበር። የሚገርም አሸኛኘት ነበር የተደረገለት። በነገራችን ላይ ከእሱ ጋር ተያይዞ ደግሞ የብሔራዊ ቲያትር አለማየሁ ታደሰ የወገብ ህመም ስላጋጠመው ቲያትሩን በሌላ ሰው ለማሰራት መግለጫ አውጥቶ ነበረ። ከዚህ መግለጫ ጋር ተያይዞ ወደ አሌክስ ደወልኩለት። አሌክስ ያለኝ ነገር ምንድን ነው? እንዳየሹ በድንቅ ብቃት ነው የተወንኩት፣ ወገቤን ቢያመኝ ኑሮ እንዴት እንደዛ እተውን ነበር ብሎ መልሶ እኔን ጠይቆኝ ነበር። እንደውም እውነት ነው፣ አለማየሁ ታደሰ ከራሱ እንደነገረን ምንም አይነት የጤና መጓደል እንደሌለው፣ ምንም አይነት የወገብ ህመም እንደሌለውና ፍጹም ጤነኛ እንደሆነ ነግሮኛል ማለት ነው። ስለዚህ የብሔራዊ ቲያትር ይህንን መግለጫ እንዴት ሊያወጣ ቻለ የሚለውን ጥያቄ ለመመለስ የቲያትር ቤቱን ዋና ስራ አስኪያጅ፣ የመድረክ ቲያትሮች አዘጋጅ፣ የቲያትር ባለሙያ ማንያዘዋል እንደሻው ጋር እየደወልን ነው። ተደጋጋሚ ሙከራ አድርጌያለሁ። እስካሁን ድረስ ስልኩ ሊነሳ አልቻለም። ስለዚህ የቲያትር ቤቱ ምላሽ ምንድን ነው የሚለውን እንደደረሰን የምናቀርብ ይሆናል። ውድ ቤተሰቦቻችን፣ ከአለማየሁ ታደሰ ጋር ተያይዞ ከእሱ ጋር የነበረን ቆይታ ይህን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።